መካከል ነው የሚታወቀው ማለት ነው። ልክ ከዚህ በፊት HIV ኤድስ እንደሚባለው ሌሎቹም በሽታ አካላት ውስጥ ነው የሚመደበው ብዬ ነው የማስበው። እንደሚታወቀው በ1918ም የ Spanish flu ም በተነሳበት ጊዜ ኢንፍሉዌንዛ እሱም ብዙ ነገር አድርሷል እና ዓለማችን እንደዚህ አይነት ነገሮችን ብዙ ጊዜ አስተናግዳ ታውቃለች ማለት ነው። ብዙ ነገር አልፎባት ያውቃል። ብዙ መከራ፣ ብዙ ስቃይ ከጦርነት ባለፈ ወረርሽኞችን አስተናግዳ ታውቃለች። የሚሞተው ሞቶ የሚቀረው ደግሞ ቀርቶ ዓለም ቀጥላለች ማለት ነው። ዓለም ቀጥላለች፣ አገራት ቀጥለዋል፣ ነገስታት ቀጥለዋል፣ ጥበበኞች ቀጥለዋል፣ ምሁራን ቀጥለዋል፣ family ቀጥሏል ማለት ነው። በዚህ መካከል family ያቸውን ያጡ ሰዎች ይኖራሉ። አንቱ የሚባሉ ብርቅዬ የሆኑ ምሁራኖቿን ዓለም አጥታለች። አንቱ የሚባሉ የጀነራሎችም የጦር አበጋዞችን ሁሉ አጥታ ታውቃለች። ስለዚህ ይሄ በሽታው አዲስ ነገር አይደለም ማለት ከዚህ በፊት ያልተከሰተ አዲስ ክስተት ሊሆን የሚችለው ምናልባት ኮቪድ-19 መሆኑ ሊሆን ይችላል እንጂ በዓለም ላይ በርካታ የቫይረስ ዝርያዎች ተከስተው ያውቃሉ። በርካታ ሰዎችን አጥቅተው ያውቃሉ። እንግዲህ እንደሚታወቀው ከዚህ በፊት ተበድረን ነበር የምንፈራው ብዬ ነው የማስበው። በቀብድ እንፈራ ነበር። ካሁን ካሁን ምን ይከሰት ይሆን ነበር ምናምን ብለን ብቻ ሳይሆን ከትላንትናችን ላይ ተበድረን ዛሬያችንን እንፈራ ነበር ብዙዎቻችን ብዬ ነው የማስበው ማለት ነው። አሁን ግን የምር የሚያስፈራ ነገር አለ። መፍራትም ደግሞ አለብን ማለት ነው። ግን ምንድን ነው መሆን ያለበት ነው። ኮቪድ-19 እንግዲህ 3 ወር ሆነው አሁን ማለት ነው ከተከሰተ ማለት ነው። ከቻይና ውሃን ግዛት ተነስቶ ዓለምን አጥለቅልቆ ቢያንስ ወደ 200 ምናምን ሀገራትን ነካክቷል። እንግዲህ ከ1 ሚሊዮን በላይ ሰዎች በዚህ ቫይረስ ተጠቅተዋል እና ከ55 ሺህ በላይ ሰዎች ደግሞ ህይወታቸውን አጥተዋል፣ ረግፈዋል። በርካቶች ደግሞ ከዚህ ቫይረስ አገግመዋል። So ይሄ ቫይረስ በተነሳበት የውሃን ግዛትና ቻይና አካባቢ ግን በቁጥጥር ስር ማድረግ ደግሞ ተችሏል ማለት ነው። በወቅቱ ግን ሲነሳ ማህበራዊ መስተጋብርን አቃውሷል። የኢኮኖሚ መስተጋብርን አቃውሷል። ብዙ ነገሮችን ያቃውሳልም አቃውሷልም ማለት ነው። ያስደነግጣልም ማለት ነው። የመጀመሪያው ነገር እንግዲህ መነሻው ምንድን ነው ነው። አየህ፣ የቫይረሱ መነሻ ምንድን ነው የሚለው ከምትደነግጥባቸው ነገሮች አንደኛ ናቸው። ሁለት አይነት ድንጋጤ አለ። በማወቅ የምታደርገው ድንጋጤና ባለማወቅ ውስጥ ያለ ድንጋጤ አለ። በማወቅ ውስጥ ያለ ድንጋጤ መርበትበት ሊሆን ይችላል። ቁልፉን የቱ ጋር እንዳስቀመጥከው ከጠፋብህ ቁልፉ አለ ማለት ነው። ቁልፉን ነው የምትፈልገው። Then ቁልፉን ስታገኘው way out አለው ማለት ነው፣ ትወጣለህ። ነገር ግን ቁልፉ እንዳለውም ሳታቅ፣ ቁልፉ የጠፋበትንም ቦታ ሳታውቅ፣ ቁልፍ እንዳለውም ሳታውቅ በሚሆንበት ሰዓት ላይ ግን በጣም ትርበተበታለህ፣ በጣም ትደነግጣለህ። ይህ ማለት ምን ማለት ነው? ቫይረሱ በሚከሰትበት ሰዓት ላይ የመጀመሪያው ነገር ቫይረሱ በምን ተነሳ የሚለው የመጀመሪያው ጥያቄ ነበር ማለት ነው። ስለዚህ ምሁራኖቹ አሁንም በርካታ አስተንትኖትን ይሰጣሉ። አንዳንዶቹ እንደሚናገሩት የእንስሳ በሽታ ነው ብሎ ነው የሚናገሩት። ምናልባት ከሌሊት ወፍ፣ ምናልባት ደግሞ ከእባብ ነው የተላለፈው ብሎ ነው የሚያስቡት ማለት ነው። የሆነ ሆኖ በአንድም በሌላም ቻይና እንደሚታወቀው እኛ ሀገር ወይም ሌሎች ሀገራት የማይበሏቸውን እንስሳቶች ሁሉ ይበላሉ፣ ይታወቃል። ባለፈው ጊዜ እንኳን አይጥና ድመት እንዳይበላ officially የተነገረበትን ነገር ደግሞ እናስታውሳለን ማለት ነው። ስለዚህ ሰዎች የፈሩበት ነገር የመጀመሪያው በሽታው መንስኤው ምንድን ነው? አየህ፣ በምንድን ነው የሚተላለፈው? በምንስ ነው መከላከል የምንችለው? መድኃኒትስ አለው ወይ የሚለው ነው ሰዎችን ያሰጋቸው፣ ዓለምን ያሰጋት ማለት ነው። ተገቢም ነው ማለት ነው። የሆነ ሆኖ ልክ ይሄ በሽታ በሚከሰትበት ሰዓት ላይ እንደ ማንኛውም በሽታ ብቻ ሳይሆን የሚያመጣቸው ነገሮች አሉ። እንደ ቀድሞ አይሆንም ማለት ነው። ስለዚህ በእኔ አስተሳሰብ፣ በእኔ ምልከታ ዓለም ከኮሮና በፊትና ከኮሮና በኋላ ተብላ የምትከፈል ነው የሚመስለኝ። በዓለም ታሪክም በምናጠናበት ሰዓት ላይ Great Depression የሚለውን የምታስታውሰው በኢኮኖሚ ዓለም የደቀቀችበት፣ አንደኛው የዓለም ጦርነት ሲነጣ ሁለተኛው የዓለም ጦርነት በነበረበት ሰዓት ላይ በርካታ እንደዚህ በሽታ ወረርሽኝን በምታስተናግድበት ሰዓት ላይ በአንድም በሌላም negative አሻራውን አስቀምጦ ያልፋል ማለት ነው። በሚያልፍበት ሰዓት ላይ ማህበራዊ መስተጋብራችንን ነክቶ ያልፋል። ኢኮኖሚያዊ መስተጋብሩን ወይም የኢኮኖሚ system ኡን ነክቶት ያልፋል። Politics ኡን ነክቶት ያልፋል። በርካታ ነገሮቹን ዳበስ ዳበስ አድርጎ ፈተሽ ፈተሽ አድርጎ ያልፋል ማለት ነው። So በእኛም ሀገር ውስጥ ምን ሊያመጣ ይችል ይሆናል የሚል ግምት አለ ማለት ነው። ግምት ብቻ ሳይሆን በእርግጠኝነት መናገር የሚቻለው ከዚህ በፊት እንደነበረው politics ኡ ላይቀጥል ይችላል። ከዚህ በፊት እንደነበረው ማህበራዊ ህይወታችን ላይቀጥል ይችላል። በሌላ ቋንቋ እየተጨባበጥን፣ እየተሳሳምን፣ አብረን እየበላን፣ አብረን እየጠጣን፣ አብረን እያወራን፣ አብረን የምናደርጋቸው ነገሮች ላይቀጥሉ ይችሉ ይሆናል። እንደዛ እየሆነ ስለሆነ ማለት ነው። እሱ ብቻ አይደለም። በኢኮኖሚያችንም እንዳልኩትኝ አሁን ኢትዮጵያ አየር መንገድ እንኳን የደረሰበትን ነገር እናውቃለን። ሌሎችም የኢኮኖሚ ባለሙያዎች እንደሚተነትኑት በዓለማችን ላይ ከዚህ በፊት ተከስቶ የማያውቅ ነገር ሊከሰት ይችላል። ምናልባት አሁን ያደግንበትን ወደኋላ አሁን የሆነው ለመሆን 10 ዓመት፣ 15 ዓመት፣ 20 ዓመት ሊፈጅብን ሁሉ ይችላል ብሎ ያስባሉና በዚህ ማዕቀፈ እሳቤ ውስጥ ሰዎች ቢፈሩ ቢደነግጡ ብዙ አያስደነግጠኝም ማለት ነው። ግን በልክ መሆን አለበት፣ በሚዛን መሆን አለበት። አየህ፣ ስለ ቫይረሱ ከሚዛን በታችን መመልከት ተገቢ አይደለም፣ ከሚዛን በላይም መመልከት ተገቢ አይደለም። በልኬት መመልከት በጣም important ነው። So ማህበራዊ ቀውስ ሊያመጣ ይችላል ስነ ልቦናዊ ዝግጅት ከሌለ። ምክንያቱም ሁሉ ነገር የሚጀምረው እኔ ከሀሳብ ነው ብዬ ነው የማስበው። ሀሳባችን ነው በቃል የምንገልጸው፣ ቃላችን ነው ድርጊታችን የሚሆነው፣ ድርጊታችን ደግሞ ልምዳችን ይሆናል ማለት ነው። ልምዳችን ደግሞ character ይሆናል፣ መገለጫችን ይሆናል ማለት ነው። እሱ destiny ያችን ነው የሚሆነው። ስለዚህ ይሄ ቫይረስ ከተከሰተ ጊዜ ጀምሮ ከእንደገና መቃኘት ያለበት የህይወት ዘይቤ ይኖረናል ማለት ነው። ብዙ ነገሮች ቅኝት ያስፈልጋቸዋል። እንግዲህ አንድ የሙዚቃ መሳሪያ ዝም ብለህ አንስታ ትጫወትበት ትቃኘዋለህ። ወይም አንድ ሰው ተጫውቶበት ሌላኛው ሰው ሊጫወትበት ሲመጣ ልክ ዝም ብሎ እንትና ቃኝቶታል ምናምን ብሎ አለም እሱ በሚፈልገው ነገር ይቃኘዋል መልሶ ማለት ነው። So ዓለምም በዚህ system የምትቃኝ ነው የሚመስለኝ፣ እየተቃኘችም እንደሆነ ነው ተስፋ ማድረግ። ቅኝቱ መቼ ነው የሚያልቀው ነው የኔ ናፍቆት።
መልካም ዮናስ፣ እንግዲህ እንዲህ አይነት በሽታዎች ወይም ባጭሩ የሚስፋፉ እንደ ኮሮና አይነት ቫይረሶች ሲከሰቱ ሳይንስና እምነት ግጭት ውስጥ ይገባሉ። እንደምታውቀው ሳይንስና እምነት የራሳቸው መንገድ ነው ያላቸው። አንዳንዴ የሚገናኙበት ዞሮ የሚገናኙበት መንገድ ይኖራል። ነገር ግን ብዙ ጊዜ በተቃርኖ የሚቆሙ ናቸውና እኛ ሀገር ደግሞ እንደምታውቀው 96 97% አማኝ ነው። በመሰረቱ ሳይንስና እምነት መንገዳቸውን እንመልከተው። መጀመሪያ ሁለቶቹ የሚያመሳስላቸው የሚያገናኛቸው ነገር ይኖር ነው። ከዛ ውጭ በሳይንስና በእምነት መካከል ያለው ልዩነት እኛ ሀገር ላይ ስንመጣ ከኛ ሀገር ነባራዊ ተጨባጭ ሁኔታ ሀገር ስንመጣ አማኝ በመሆኑ የተነሳ የሳይንሱን መንገድ ያለመቀበል ችግር ነው ያለ። ለምሳሌ ወደ አብያተ እምነቶች አትሂዱ የሚል ትዕዛዝ ተላልፏል። ነገር ግን ሰው አማኝ ስለሆነ የምፈራው ወይም የማመልከው አምላክ ያድነኛል በሚል ወደ ቤተ እምነቶች ይሄዳል። ሳይንስና እምነት የሚሄዱበት መንገድ እንዴት ነው የሚታረቀው እንዲህ አይነት ወቅት ላይ?
ስለ ሳይንስም ሆነ ስለ ሃይማኖት ያለን ምልከታ ምን ይመስላል ነው። ምክንያቱም እያንዳንዳችን የህይወት ልምዳችን የሚቀዳው ካለን አስተሳሰብ ነው፣ ካለን world view ወይም ንጽረተ ዓለም ነው ነገሮችን የምናነጽርበት። እሱ important ነው፣ ምክንያቱም እይታዎቻችንን ስለሚወስነው ማለት ነው። እይታዎቻችን ደግሞ history ያችንም destiny ያችንንም ይወስኑታል በቀላሉ ማለት ነው። So point ኡ ምንድን ነው? ሳይንስን ስንመለከት እንዴት ነው እየተመለከትን ያለ ነው? ልክ ነው። ቅድም እንደተናገርከው የሃይማኖት ማህበረሰብ ነን፣ የሃይማኖት ሀገር ነን። በጣም ደስ ይላል። 96 ይላሉ አንዳንዶቹ፣ 99% ይላሉ አንዳንዶቹ፣ 100%ም ያደርሱታል። የሆነ ሆኖ የማያምን ሰው ስለሌለ፣ አለማመንም እምነት ስለሆነ ሁላችንም አማኝ ነን። የምናምነው ነገር ነው ሊለያይ የሚችለው ማለት ነው። So ቫይረሱ በተከሰተበት ጊዜ በሀገራችንም ውስጥም በአንዳንድ ቦታዎችም ላይ ስነ መለኮታዊ ስብራቶች ብቻ ሳይሆን ስነ መለኮታዊ ጥያቄዎችም ይነሳሉ ማለት ነው። So በክርስትና ውስጥ ያለ አስተንትኖት ሊሆን ይችላል፣ በእስልምና ውስጥ ያለ አስተንትኖት ሊሆን ይችላል። So የሚጠየቁ ጥያቄዎች ይኖራሉ ማለት ነው። የመጀመሪያው ጥያቄ ይሄ ሁሉ ሲሆን መለኮት የት ነው ያለው የሚል ጥያቄ ሰዎች ያነሳሉ። እሱ ብቻ አይደለም። ወደየቤተ እምነቶቻችን ማለዳ ተነስተን መገስገስ አለብን። የምናመልከው አምላክ አለ፣ ያድነናልም ይታደገናልም ብሎ ያምናሉ። ተገቢም ነው፣ እውነትም ነው፣ ልክም ነው ብዬ ነው፣ መሆንም አለበት ብዬ ነው የማስበው። ግን በሳይንስና በእምነት መካከል ያለው ቀጭን መንገድስ ምንድን ነው ነው? አየህ፣ ወደ ኋላ ስንመለከት የቤተ ክርስቲያንን ታሪክ በምናጠናበት ሰዓት ላይ retrospectively ማለት ነው፣ በእስልምናውም እንደዚሁ በርካታ አባቶቻችን ምሁራኖች ናቸው፣ ሊቃውንት ናቸው፣ የሳይንሱንም ዓለም የሚያውቁት ናቸው። በርካቶቹ ማለት ነው። በርካቶቹ እነ ጋሊሊዮን ልታነሳ ትችላለህ። ከእነሱም በፊት የነበሩትን በርካታ የሳይንስ ባለሙያዎች የሃይማኖት ቤተሰብ ናቸው። ስለዚህ ሰዎች እንደውም ምንድን ነው የሚሉት? ሃይማኖት ፍልስፍናን ወለደ ይላሉ። ፍልስፍና ደግሞ ሳይንስን ወለደ ነው የሚሉት። ስለዚህ ፍልስፍና ሲያድግ ሃይማኖትን ናቀ ነው የሚሉት። ሳይንስ ደግሞ ስታድግ ፍልስፍና ናቀች ይላሉ። ብቻ የተለያየ አስተሳሰብና አመለካከት አላቸው ሰዎች ማለት ነው። ስለዚህ አያታቸው ግን ማን ነው ሲባል ሃይማኖት ነው። ፍልስፍና ልጅ ነው፣ ሳይንስ ደግሞ የልጅ ልጅ ነው ብለው የሚያስቡ ሰዎች አሉ። እንደዛ አይነት ምልከታዎች አሉ። የሆነ ሆኖ አባቶቻችን ከዚህ በፊት የነበሩቱ እንደዚህ አይነት አስተሳሰብ ነበራቸው ወይ ከተባለ አይመስለኝም። ሳይንስ ሌላ ነው፣ ሃይማኖት ሌላ ነው የሚል አስተሳሰብ አልነበራቸውም። በሌላ ቋንቋ ሳይንስና ሃይማኖት አሁን ባለንበት በ21ኛው ክፍለ ዘመን ላይ ለየብቻቸው ቁጭ ብለው የሚተኳኮሱ የሚመስሉ ለምንድን ነው? ስለ ሳይንስ ያለን perception ምንድን ነው ነው? አየህ፣ እሱም አብሮ መነሳት ይኖርበታል። ስለዚህ አባቶቻችን በሚያነቡት መጽሐፍት፣ በተለይ በቅዱሳት መጽሐፍ፣ በተለይ በ Old Testament ላይ በምንመለከትበት ሰዓት ላይ የነበሩ ነገሮችን፣ ለምሳሌ ስለ ኖህ በምታነሳበት ሰዓት ላይ የኖህን ታሪክ ፈጣሪ ኖህን ከ120 ዓመት በኋላ ዓለምን እንደሚያጠፋ ነገረው ነው። ከዛ ግን ዝግጅት እንዲያደርግ፣ መርከብ እንዲያዘጋጅ፣ በርካታ ነገሮችን እንዲያዘጋጅ ተነግሮታል። ግን የፈጀው 120 ዓመታት ነው። ምንም ነገር አልነበረም። እንደ ቀድሞ ነው life፣ ይገባሉ፣ ይወጣሉ። ጓደኞቹ እንደውም ሳያሙት አይቀሩም። እንደውም ምን እያደረክ ነው ምናምን ሲሉት መርከብ እየሰራው ነው። እንዴ ለምንድን ነው የምትሰራው ምናምን ሲሉት አይ ዓለም እኮ ትጠፋለች በውሃ፣ ስለዚህ እኔና ቤተሰቦቼን ለማዳን መርከብ እየሰራው ነው፣ ስራ ተብያለሁ ምናምን ቢል እና ብሎም ከነበረ በወቅቱ ለነበሩ ሰዎች confused ምን አይነት ሰው ነው? ምክንያቱም ዛሬ ሲያዩት ምንም ነገር የለም፣ ነገም መተው ሲያዩት ምንም ነገር የለም፣ ከነገ ወዲያ ምንም የለም፣ የዛሬ ወር ምንም የለም፣ የዛሬ ዓመት ምንም የለም፣ 2 ዓመት ምናምን እሱ እየሰራ ባለበት ሂደት ውስጥ question ሲያደርጉ ሰዎች ይሄ ሰው ሳይነቅል አይቀርም ሁሉ ብለው ሊያስቡ ይችላሉ። ነገር ግን እምነቱን ይነግርሃል ማለት ነው። እሱ ብቻ አይደለም። ዘሌዋውያን መጽሐፍ ላይ በምትመጣበት ሰዓት ላይ በቅዱሳት መጽሐፍት ውስጥ በደንብ እንደተነገረው አንድ ሰው አይታመምም ማለት አይደለም፣ ሊታመም ይችላል። ሲታመም ግን ምንድን ነው የሚያደርገው? ራሱን ያገላል። አሁን quarantine እንደምንለው ማለት self quarantine ራሱን ያገላል። ራሱን የሚያገለው ለቤተሰቡ አደጋ ስለሚሆን ነው፣ ለልጆቹ አደጋ ስለሚሆን ነው። የሚወዳቸው ልጆች ይኖሩታል። የሚወዳት ሚስት ልትኖር ትችላለች። የሚወዳቸው እናትና አባቶች ሊኖሩት ይችላሉ። የሚወዱት ሊኖሩ ይችላሉ፣ በአንድም በሌላም ማለት ነው። ስለዚህ የሚተላለፍ ከሆነ በሽታው ራሱን ያገላል። ለምጽም ካለበት ሰው ራሱን ያገላል፣ በብሉይ ኪዳን ጊዜ እንደምታስታውሰው ማለት ነው። Then ከዛም በኋላ ከቤት ይወጣል፣ ከአካባቢ ይወጣል፣ እንደውም ከከተማ ሁሉ ይወጣል ማለት ነው። ከከተማ ውጪ ነው የሚኖረው። ስለዚህ recover ማድረግ ሲጀምር ከዛ ዘሎ ወደ ቤት አይደለም የሚመጣው፣ ለካህን ራሱን ነው የሚያሳየው። ካህናቶቹ ሊቃውንትም ስለነበሩ የጤናም ሊቃውንት ያውቃሉ፣ ብዙ ምስጢር ስለሚያውቁ ማለት ነው። ስለዚህ በሰውነት ላይ ያለውን ደዌም በደንብ understand ስለሚያደርጉ አይተውት አይ ንጹህ ነህ መቀላቀል ትችላለህ ሲባል የሚያስፈልገውን ነገር ካደረገ በኋላ ወደ ቤቱ የሚገባው ማለት ነው። ስለዚህ ለሃይማኖታዊ አስተምህሮቶችና አስተሳሰቦች ከጤንነት ጋር በጣም የተቆራኙ ናቸው ማለት ነው። ስለዚህ በክርስትና አስተምህሮና አስተሳሰብ በዋነኝነት ሰዎች የሚያደርጓቸውን ሁሉ ሲያደርጉ ኢ ሃይማኖታዊ ወይም ኢ ሳይንሳዊ ወይም ኢ ምክንያታዊ አይደለም ማለት ነው። So በሳይንስ እንደሚታወቀው methodology ነው። Difference የሚያደርገው scientific methods የሚባሉ ነገሮች አሉ። እንደምታውቀው አንድን ነገር ለማወቅ የምናደርጋቸው የተለያዩ የ scientific methods አሉ። ምናልባት በምልከታ ይጀምርና observation የምንለው ማለት ነው። ከዛም በኋላ hypothesis make ታደርጋለህ። Hypothesis make ካረክ በኋላ እሱም proof ወይ disproof ምናምን ለማድረግ በላብራቶሪዎች ታልፋለህ። ስለዚህ የትኛውም ሳይንስ የሚቀየር፣ የሚሻሻል፣ የሚለወጥ ማለት replace ይደረጋል፣ change ይደረጋል፣ proof ይደረጋል፣ disproof ይደረጋል። So tentative ነው ራሱ ሳይንስ ማለት ነው። Tentative ነው። Science is not the only of reality። አንዳንድ ሰዎች ሁሉ ነገር ሳይንስ እስካላሉ ድረስ ምናምን ስህተት ነው ይላሉ። አንዳንዶቹ ደግሞ አይ አይደለም፣ ሁሉም እውነት ደግሞ የፈጣሪ እውነት ነው፣ የአምላክ እውነት ነው። ስለዚህ ሳይንስም ያውጣው፣ ሃይማኖትም የሚናገረው፣ ፍልስፍና የሚናገረው፣ ሌላ ዲሲፕሊን የሚያምጣው እውነት ከሆነች የፈጣሪ እውነት ናት ብሎ ነው የሚያስቡት። ስለዚህ ወደ ኮሮና ስንመጣ ኮሮና መኖሩን የነገረን ማን ነው? ሳይንስ ነው። ኮሮና የሚባል ቫይረስ አለ። መተላለፊያ መንገዶቹ እነዚህ እነዚህ ናቸው። በንክኪ፣ በመጨባበጥ፣ ሰው ሲያስነጥስ ወይንም ደግሞ ሲያስል droplets ስለሚኖሩት ሰዎች በእንደነዚህ አይነት መልኩ ሊተላለፍባቸው ይችላል። ቫይረሱ የሚቆይባቸው ቦታዎች አሉ፣ አካላት አሉ። ልብስ ላይ የመቆየት አቅም አለው፣ እቃዎች ላይ የመቆየት አቅም አለው፣ አየር ላይ መቆየት አቅም አለው ምናምን እያሉ ነገሩን ማለት ነው። ስለዚህ ስልኮቻችሁን፣ ቁልፎቻችሁን፣ በሮቻችሁን፣ everything የምትነካቸው ወይም ሰዎች የሚነኳቸው ነገሮች ሊኖሩበት ይችላል ማለት ነው። በእርግጥ በአይን ስለማይታይ ማለት ነው። ስለዚህ ጥንቃቄ ማድረግ አለባችሁ። ጥንቃቄ ካደረጋችሁ ግን፣ እጆቻችሁን በሳሙና ከታጠባችሁ ግን፣ ሳኒታይዘር ከተጠቀማችሁ እና ራሳችሁን ከጠበቃችሁ፣ እግር ካላበዛችሁ፣ ቤታችሁ ቁጭ ካላችሁ ማለፍ ትችላላችሁ፣ ምናልፈዋለን ብሎ የቻይናን experience ማንሳት እንችላለን ማለት ነው። ስለዚህ ወደኛ ሀገር ስንገለብጠው ለሃይማኖት ያለን አስተሳሰብ በጣም ትልቅ በጣም ትልቅ ነው። ፈጣሪ ትልቅ ነው። ስለዚህ ይታደገናል፣ ያድነናል ብለን ነው የምናምነው። ተገቢም ነው ልክም ነው ብዬ ነው የማስበው። ግን ደግሞ አእምሯችንም እንድንጠቀም ደግሞ እሱ አይደለም ወይ የሰጠን፣ አየህ እሱ ነው የሰጠን የሚለው ነገር በደንብ መጠየቅ መቻል አለበት ማለት ነው። ስለዚህ የፈጣሪ ቁጣ ነው ብለው ሰዎች ያምናሉ። ኃጢአት በጣም ስለበዛ፣ የሰው ልጅ ክፋት ስለበዛ እሱን ለመቅጣት ነው ብሎ ያስባሉ። ብዙ እርግጠኛ አይደለሁም እኔ። ማለት የፈጣሪ ቁጣም ነው ማለት አይቻልም፣ ቁጣም አይደለም ማለትም አንችልም። በዋነኝነት ግን እነዚህ አስተሳሰቦች አሉ። Then ቤተክርስቲያን አለመሄድ አለማመን ነው ተብሎ ይታሰባል።
አየህ፣ በፈጣሪ ካመንክ ምን ችግር አለው? ብትሞትም ያድንህ የለ እንዴ? እንኳን ለአሁን ለሚመጣውም ዓለም ዋስትና ሆኖ የለም እንዴ? እንኳን አሁን ላለው ለሚመጣውም ዓለም እሱ ያውቅ የለ እንዴ? ሁሉን የፈጠረ፣ ሁሉን የሚገዛ፣ ሁሉን የሚያስተዳድር እሱ አይደለም ወይ? ስለዚህ ለምንድን ነው የማትሄደው? ወደ ፈጣሪ መለመን ነው እንጂ የሚሉ አስተሳሰቦች አሉ። በራሳቸው ነውርነት የላቸውም። ስለዚህ ከሳይንሱ ጋር ወይም እየተደረገ ያለውን practice በምናይበት ሰዓት ላይ መንግስት መግለጫ እያወጣ ወደ እቤታችሁ ሁኑ፣ ሲኖዶስ መግለጫ ወጥቶ እቤታችሁ ሁኑ፣ ጸሎት የተፈቀደላቸው ሰዎች ካህናት መጥተው ነው የሚያገለግሉት። በእስልምናውም ውስጥ እንደዚህ በፕሮቴስታንቱም ውስጥም ያሉ የሚመለከታቸው አካላት እቤታችሁ ሆናችሁ መጸለይ ትችላላችሁ እኮ ከፈጣሪያችሁ ጋር። አየህ፣ ፈጣሪን ቦታ ሁኔታና ጊዜ ሊገድበው አይችልም። እቤታችሁ ሆናችሁ መጸለይ ትችላላችሁ። ግን ነጉዳችሁ ከመጣችሁ፣ ማለዳ ገስግሳችሁ እንደተለመደው ከመጣችሁ አሁን የተከሰተ ሌላ ክስተት አለ፣ ቫይረስ አለ፣ በሽታ አለ፣ ወረርሽኝ አለ። እሱ ደግሞ ብዙ ሰዎች በተሰበሰቡበት መካከል ምን ይላል ማለት ነው? የመስፋፋት አቅሙ ብዙ ነው። እንረግፋለን፣ ብዙዎቻችን እንጎዳለን። በተለይ ደግሞ በእድሜ የገፉ እና የተለያየ በሽታ ያለባቸው ከዚህ በፊት እነሱን ካጠቃ